ዓለም እንደዚህ የተድቦለቦለች ነቻ፣ እንዲህ የምትዞር ኑሯችንም እንዲህ ነው የሚዞር አይደል? ዓለም ድንቡልቡል ነች። ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? ዛሬ በአዲስ ቪዲዮ መጥቻለሁ። አዳዲስ ቤተሰቦች subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር ቤተሰቦቼ like፣ share፣ subscribe ያላደረጋችሁ subscribe አድርጉኝ። እናንተ ቻናሌ 300 subscribe በ2 ቀን ላጥ አድርጎ ወስዶታል። ምን እንደሆነ አላቅም። ከሄደም ይሄድ፣ I don't care። እኔ ያው አንዳንዴ እንደዚህ ወጥቼ ለእናንተ ጥሩ ጥሩ ነገሮችን እንድነግራችሁ፣ አዳዲስ መረጃዎችን እንዳቀብላችሁ፣ የሚጠቅሙ ነገሮችን ሳገኝ እንድነግራችሁ በሚለው ነው እንጂ እኔ አልጨናነቅበትም ማለት ነው። ውድ ኢትዮጵያውያን ኤርትራውያን እንዴት ያላችሁልኝ? ዛሬ በአዲስ ቪዲዮ ተከስቼላችኋለሁ። ይኸው በዛውም ደግሞ እየበላው ማለት ነው። እየበላው መንደሪና ነው የሚባል፣ መንደሪን በአማርኛ መንደሪን ነው የሚባል፣ በ Hebrew ደግሞ ከመንቲና ይባላል ማለት ነው። ብርቱካንና ከመንቲና ወይንም መንደሪን ይለያያላ። ይሄኛው ብርቱካን ነው የሚባል፣ ይሄኛው ደግሞ መንደሪን፣ መንደሪን ብርቱካን ይለያያል ሁለቱ አይደል? የሰው ልጅም እንደዚህ የተለያየ ነው። አያችሁ፣ ከለሩ አንድ አይነት ሆኖ ብርቱካንና መንደሪን ከለሩ አንድ ነው፣ ውስጡ ጣዕሙ አንድ ነው። አቀማመጡ ትንሽ የተለየ ነው። ይሄኛው ድርፉጭ ያለ ነው። ይሄኛው ደግሞ እንደ ክብ ሞለል ያለ ነው። ይሄ ሀብታሙ ቢሆን ይቺ ደግሞ ሮሃማ ነች ማለት ነው። ሀብታሙና ሮሃማ ሁለቱም ጣፋጭ ናቸዋ። ሁለቱም ይመገባሉ። ውድ ኢትዮጵያውያን ዛሬ የመጣሁበት ስለ ሀብታሙና ሮሃማ ነው። እህቶች እኛ ብዙ ተናግረናል፣ ብዙ ብለናል። ሮሃማና ሀብታሙን መልሶ ሰይፉ አቅርቧቸዋል ማለት ነው። እኔ የምለው ሰይፉ ቲክቶከሮችን ነው እንደ እየለቀመ የሚያመጣ የሚያቀርባቸው ለምንድን ነው? እኛስ መቼ ነው የምንቀርብ? ሰይፍሻ እስኪ ያድርሱልኝ። እኛንስ መቼ ነው የሚያቀርበን? እስኪ ያቅርበን፣ እኛ ምንምጣና ልንናገር ስለ ዩቱብ ሚዲያ ማለት ነው። ብዙ ነገር ምንናገረዋል። ሀብታሙ አሁንም ስህተት እየሰሩ ነው። ሀብታሙና ሮሃማ እኔ እንደተመለከትኩት አሁንም ስህተትን እየሰሩ ነው። ከባለፈው የበለጠ ስህተት አሁን እየሰሩ ነው። የኢትዮጵያን ሕዝብ ወጥተው ይቅርታ መጠየቅ ሲገባቸው አሁንም መልሰው ስህተት እየሰሩ ነው። ይህን ሁሉ ድራማ የሚያደርጉት፣ ይህን ሁሉ ድራማ የሚሰሩት አንድና አንድ ገንዘብ ለመሰብሰብ ብቻና ብቻ ነው እንጂ ሮሃማና ሀብታሙ ተለያይተዋል ማለት ዘበት ነው። አልተለያዩም። ግን ስማቸው እንደዚህ በሚዲያ ላይ ከፍ አድርገው አውጥተው ብር ለመሰብሰብ ነው። ምክንያቱም ለሀብታሙ አሁን በጣም ብዙ ብር ተሰብስቦላታል። በጣም ብዙ ብር በቲክቶከሮች ብር ስለሰበሰቡለት ምናልባት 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 እንግዲህ ታረቃት ምናምን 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 ተብሎ ማለት ነው፣ በጉልበትም በምንም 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 ተባብሎ እንግዲህ ያለውን ነገር እና በአጠቃላይ የሚሰሩት ነገር እንደዚህ የዞረ ነገር ነው። እንደዚህ ብርቱካን ማለት ነው። አያችሁ አይደለ? እንደዚህ ብርቱካን የዞረ ዙረት የሆነበት ነገር ነው እና ይህን ነገር ጣፋጩን ነገር ማበላሸታቸው፣ ጣፋጭ ህይወት ትዳር ማለት ቀላል አይደለም። ለጥቅም ብለው፣ ለገንዘብ ብለው፣ ለገበያ ብለው ህይወታቸውን ባበላሹት ደስ ይለኝ ነበር። እንደገና ደግሞ ፓስተር ቸር የሚባል ሰውዬ ከሰይፉ ጋር በጣም እየሰራ ነው ያለው። ምክንያቱም ሰይፉ ኦርቶዶክስ ከሆነ ከዛ ላይ ማስቀመጥ ያለበትኝ ኦርቶዶክሳውያን ባልና ሚስት ሲጣሉ ኦርቶዶክሳውያን የሆነ የሚገስጽ ቅጣት የሚሰጥ የንስሐ አባት ወይንም ደግሞ ቄስ መለኩሴ ነው እንጂ ፓስተር ቸሬ አይደለም። እነዚህ ልጆች ክርስቲያኖች ናቸው፣ ኦርቶዶክሳውያን ናቸው።
ፓስተር ቸሬ በእንደዚህ አይነት ነገር የሚገባው ለምንድን ነው? እኔ ግራ ገብቶኛል። ለምን በተደጋጋሚም ስላየሁት ነው። በገነት ንጋቱ ጊዜም አይቼዋለሁ። በተለያዩ ሰዎች ላይም እያየሁት ነው ማለት ነው። ከኦርቶዶክሳውያን የኦርቶዶክሳውያን ሕግና የጴንጤ ሕግ በጣም የተራራቀና የተለያየ ነው ማለት ነው። ስለዚህ አሁን ስለ ኦርቶዶክሳውያን የጋብቻ ስነ ስርዓት ፓስተር ቸሬ ምንም የሚያውቀው ነገር የለም እና ለምንድን ነው በተደጋጋሚ በተደጋጋሚ በእንደዚህ በባልና ሚስት ሽምግልና ላይ የኦርቶዶክስ እምነት ተከታይ ያልሆነ ሰው ፓስተር ቸሬ የሚገባው ለምንድን ነው? እኔ ይህ ለራሴ በጣም ጥያቄ ሆኖብኝ ነው። በማስተዋል ብዙን ጊዜ የዋለሁ ልክ በወጣቶቹ በትዳር ምናምን ላይ ፓስተር ቸሬ ይሳተፋል። እንዴ የኢትዮጵያ የራሳችን ኦርቶዶክስ የተማረ ሰው የለንም እንዴ? አባቶች ቁነና ሰጥተው ቅጣት ሰጥተው ይቅር እንዲባባሉ ንስሐ እንዲገቡ እኮ የሚያደርጉ የኦርቶዶክስ አባቶች ናቸው ማለት ነው። ስለዚህ እኔ በጣም ግራ ስለገባኝ ነው። ፓስተር ቸሬ ከእንደዚህ አይነት ነገር ለምንድን ነው የሚገባ? በትዳር መልክ በምን አይነት መልኩ ነው እሱ አስታራቂ ሆኖ የሚጠራው? ከዛ ላይ ለምን ኦርቶዶክሳውያን ሲጣሉ ለምን የኦርቶዶክስ አባቶችን ሰይፉ ለምን አያቀርብም? እኔ ሰይፉ ራሱ በጣም እየተጠራጠርኩት መጥቻለሁ። ውድ ኢትዮጵያውያንና ኤርትራውያን ማለት ነው። እንግዲህ በማስተዋል አይታችሁት ከሆነ ይሄ ነገር ድራማ ነው። እኔ ድራማ እየሆነብኝ መጥቷል ማለት ነው። ፓስተር ቸሬ ከዛ ላይ በመገኘቱ እኔ በጣም የሆነ ነገር እንድገባ አድርጎኛል። እና ስለዚህ የሆነ ነገርማ አለ፣ የሆነ ነገርማ አለ። ትንሽ ቆይተው ደግሞ ገንዘብ ጨቅ አድርገው ይሰጧቸውና ወደ ጴንጤ ቤት ይወስዱና ይኸው ታረቁ፣ ኢየሱስ ጌታ ነው ብሎ ይመጣል ማለት ነው። በጣም እና ኦርቶዶክሳውያንን ማስታረቅ ያለባቸው ኦርቶዶክሳውያን መሆን አለባቸው እንጂ የሌላ ሃይማኖት ገብነት ማቆም አለበት ብዬ ነው የማስበው። ውድ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን ስለ ሁሉም ነገር እግዚአብሔር ይመስገን እጅግ አድርጌ አመሰግናችኋለሁ። ለዛሬው በዚች አጠር ያለች ቪዲዮ ሰነባበታችኋለሁ። በአዲስ በተጨማሪ ቪዲዮ እስከምንመጣ ድረስ ሰላም ሁኑልኝ። ወጥቶ ከመቅረት እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። ኢትዮጵያ ሀገራችንን ሰላም ያደርግልን። እንደወጣችሁ አትቅሩ፣ እንደወጣን አንቅር። ሰላም ሁኑ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። Bye bye። ሰላም ሁኑልኝ።